በጤና ሚኒስቴር እየተተገበረ የሚገኘው ከነሐሴ 16 እስከ ነሐሴ 21 የሚቆይ በጎነት ለጤናችን በሚል መርህ ቃል በአቅም ማነስ ምክንያት አገልግሎቱን ማግኘት ላልቻሉ አቅመ ደካማ ዜጎች የጤና ምርመራዎችና የሕክምና አገልግሎቶች በጤና ተቋማቱ እየተሰጡ ይገኛሉ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልም ከዚህ ቀደም በቋሚነት የሕክምና አገልግሎቱን እየሰጠ በሚገኝበት የወደቁትን አንሱ የነዳያን መርጃ ማዕከልና በተለያዩ ቦታዎች ላይ ነጻ የምርመራና የሕክምና አገልግሎቱን እየሰጠ እንደሚገኝ የሆስፒታሉ ሜዲካል ዳይሬክተር ዶክተር አብርሃም እሸቱ ገልጸዋል።
ያለፉትን 4 ዓመታት ቋሚ ሐኪም፣ ቋሚ ነርስ በመመደብ የሚያስፈልጋቸውን የሕክምና አገልግሎቶች መሳሪያዎች ጨምሮ መድኃኒቶች፣ የላብራቶሪ እቃዎችን በመደገፍ ስናገለግል ነበረ። በዚህ 5 ቀን ውስጥ ፕላን ያደረግነው 2500 ነው። እስከ ትናንትና ድረስ ወደ 2100 ሰዎችን ግልጋሎት ሰጥተናል። Almost 86% አካባቢ ነው። So I think plan ካደረግነው ጥሩ እየሄድን ነው።
የበጎ ፍቃድ የሕክምና አገልግሎቱ አቅም ለሌላቸው ዜጎች መድረስ የሚያስችል በመሆኑ የሕክምና እርዳታዎችን ባለማግኘት ሳቢያ ለጉዳት የሚዳረጉ ዜጎችን መታደግ የሚያስችል እድል ይፈጥራል ያሉት ሜዲካል ዳይሬክተሩ፣ በወደቁትን አንሱ የነዳያን መርጃ ማዕከል ሙሉ የጤና ምርመራና የሕክምና አገልግሎቱ እየተሰጠ ይገኛልን ብለዋል።
በዚህ ማዕከል እንግዲህ ከ specialty ሕክምናዎች የአይን ሕክምና፣ የቆዳ ሕክምና፣ የውስጥ ደዌ፣ የድንገተኛ ክፍልና የ family medicine specialty ሕክምናዎችን እየሰጠን ያለ ነው። በተጨማሪ holistically ደግሞ የስነ ምግብ ባለሙያዎች አምጥተን እዚህ የተኙትን እና እዚህ መኖሪያቸው ያደረጉትን ሰዎች በስነ ምግብ የት ላይ እንዳሉ እናያለን። እንደምታዩት ነርሶቻችን፣ የላቦራቶሪ ባለሙያዎቻችን እና ጠቅላላ ሐኪሞቻችን አሉ። እነሱ ደግሞ መሰረታዊ የሆነውን ግልጋሎት ይሰጣሉ ማለት ነው።
በማዕከሉ ለሚገኙና ከማዕከሉ ውጪ የሚረዱ ለ350 አረጋውያንና አቅመ ደካሞች የጤና አገልግሎቱን በማቅረብ ላይ መሆናቸውን የተናገሩት የወደቁትን አንሱ የነዳያን መርጃ ማዕከል በቋሚነት የሕክምና አገልግሎቱን በመስጠት ላይ የሚገኙት ዶክተር ዘላለም ይርጋ፣ በቀላሉ መንገድ ሕክምናውን ለማያገኙ ዜጎች ተደራሽ ከማድረግ ባለፈ በሆስፒታሎች ያለውን ጫና ለማቃለልም አጋዥ ነው ብለዋል።
እዚህ ላይ የሚሰጠው አገልግሎት ሰፊና ሁሉን አቀፍ ስለሆነ አብዛኞቹን እዚሁ ለማከም ይሞከራል። ከዚህ ከአቅም በላይ ሲሆን ነው ወደ ሌሎች ሆስፒታሎች ለተለያየ investigation፣ ለተለያየ ለበለጠ ሕክምና የሚላኩት እና የተለያዩ ሆስፒታሎች ጫናውንም ስለሚቀንስ እንደዚህ አይነት አረጋውያን ማዕከላት በዛው ባሉበት specialized የሆነ ሕክምና መሰጠት ቢቻል ለሆስፒታሎች ያለውን ጫና ይቀንሳል የሚል እምነት አለኝ።
በማዕከሉ የሕክምና አገልግሎቱን እያገኙ የሚገኙ ታካሚዎች በበኩላቸው የበጎ ፍቃድ የሕክምና አገልግሎቶች ሊጠናከሩ ይገባል ብለዋል።
ሰራተኞቹም ሆነ ሐኪሞቹም ሆነ ትብብራቸው በጣም በጣም ወርቅ ነው። በጣም በቃ ሩጠው ለደካማ ሩጠው በቃ አይዟችሁ፣ ምንድን ነው ይሄ፣ ምንድን ነው፣ ቆይ ይሄ እንዲህ የምናደርግ እንዲህ ነው፣ ወዳው ተበራብሮ ወዳው ወዳው። እኔ ራሱ ለ2 አመት ከምናምን የተሰቃየው ሴትዮ በ15 በወራት ውስጥ ጤናዬ እግዚአብሔር የተመሰገነ ተነስቶ ራሱ ቁጭ ብሎ ምግብ እንደዚህ አንስቼ መብላቴ ራሱ ተመስገን።
አሁን እኔ ለምሳሌ ይህን እርዳታ ባላገኝ ኖሮ ገንዘብ አልነበረኝም፣ ብዙ ሰቃይ ነበር ወይ ሞት ነበር። እና ይህን እርዳታ ማግኘት ቀላል አይደለም። ይሄ በጠቅላላው በመላ ኢትዮጵያ ውስጥ መስፋፋት አለበት ነው የምለው።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ለማዕከሉ የጤና ተደራሽነትን ከማስፋት አኳያ ሙያዊ ኃላፊነቱን እየተወጣ ይገኛል ያሉት የወደቁትን አንሱ የነዳያን መርጃ ማዕከል መስራች አቶ ስንታየው አበጀ፣ በማዕከሉ በርካታ አቅመ ደካሞች የሕክምና አገልግሎቱን በማግኘት ላይ ናቸው ብለዋል።
የጤና ባለሙያዎች ሁሉ እየመጡ ይጎበኛሉ። ግዴታ አለብን። እኛ መሰረቶቻችን እናት አባቶቻችን ናቸው። እናት አባቱን የጣለ ልጅ እድሜውም አይረዝምለትም፣ በሀገርም በረከት አይመጣም፣ ሰላምም አይመጣም። እናት አባቶቻችን ሲወድቁ እንደዚህ እያነሳን እንደዚህ አይነት መጠለያ በዘመናዊ ደረጃ መርዳት አለብን። የቅዱስ ጴጥሮስ ሆስፒታል ግዴታውን እየተወጣ ስለሆነ ሌሎችም ከዚህ ሊማሩ ይገባል።